የተከበራችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር በሰላምና በጤና ጠብቆ ለዚህ ሰዓት ስላደረሰ ለእርሱ ክብርና ምስጋና ይሁን። ቅድም በወንጌሉ በቅዳሴ ላይ የተነበበልን የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ በካህኑ አንደበት የተነበበልን ስለ ዓለም ፍጻሜ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረውን ነው። በዓለም ውስጥ ያሉ ፍጥረታት ሁሉ እንደሚያልፉ፣ ዓለም እንደምታልፍ፣ በአጠቃላይ በመጨረሻ ዘመን ሰዎች ምን እንደሚሆኑ፣ እንዴት እንደሚሆኑ፣ በየትኛው መንገድ ሁሉ እንደሚጓዙ ሲያሳይ ሲያስቀምጥ ነበር። ያ ማለት እንግዲህ የሰው ልጅ በዚህ ዓለም ላይ የሚቆይበት የራሱ የሆነ ጊዜ አለው እግዚአብሔር የሰጠው። ከዚያ በኋላ ግን የሰው ልጅ ለተወሰነ ጊዜ ነው እዚህ የሚቆየው። ከዚህ ዓለም የሚሄድበት በተወሰነ ጊዜ ስራውን ሰርቶ ከእግዚአብሔር ጋር ተገናኝቶ ከዚህ ዓለም የሚሄድበትን ሁኔታ ነው ቤተክርስቲያን የምታስተምረን። በአጠቃላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ እስከዛ ድረስ ግን ብዙ ፈተናዎች እንደሚመጡ፣ በሰው ልጆች ብዙ መከራ እንደሚመጣ ነው ያስተማረን እና ከብዙ መከራ ከብዙ ጭንቀት በኋላ በሰዎች መካከል ፍቅር ትቀዘቅዛለች ብሎ ነው ያስቀመጠልን። እና በዓለም ውስጥ ስንመለከት ፍቅር እየቀዘቀዘ ሰላም እየጠፋ በሚመጣበት ሰዓት የመጨረሻ ዘመን ላይ እየሄድን እንደሆነ ነው የምናስተውለው ቤተክርስቲያናችን እንዳስቀመጠችልን። በአጠቃላይ ዓለም ዛሬ በምን ሁኔታ እንዳለች ሁላችን የምናውቅ ነገር ነውና ፈተና ውስጥ፣ ችግር ውስጥ የምንሰማቸው ነገሮች፣ የምናያቸው ነገሮች፣ የምናነባቸው ነገሮች ሁል ጊዜ የሚያስጨንቁ፣ ሰውን የሚያሳዝኑ ነገሮችን ነው ጆሮአችን እየሰማ ያለው፣ ዓይናችን እያየ ያለው ማለት ነው። የዓለም ሁኔታ ይህ ነው። በአጠቃላይ በዓለም ውስጥ በየቀኑ በየሰዓቱ የምንሰማቸው የምናያቸው ነገሮች የሚያስደስቱ ነገሮች አይደሉም። ይህ ምንድን ነው? በሰው ልጆች አማካይነት ዓለም በተለያየ ሁኔታ ተቀይሯል ማለት ነው። ይህ ሁሉ ጥፋት፣ ይህ ሁሉ መከራ የሚመጣው በሰው ልጆችና በሰው ልጆች ብቻ ነው። በዓለም ላይ ከተፈጠሩ ፍጥረታት ሁል ጊዜ ወንጀለኛ፣ ሁል ጊዜ አመፀኛ የሚሆነው የሰው ልጅ ነው። እንግዲህ ከተፈጠሩ ጀምሮ እንስሳትም ስንመለከት አራዊቱንም ስንመለከት ከተሰጣቸው ሕግና በተሰጣቸው መንገድ የሚጓዙ ሆነው ነው የምናያቸው። ነገር ግን የሰው ልጅ ከተፈቀደለት መንገድ ዞር ብሎ ፈጣሪን የሚያሳዝን ፍጡር ስለሆነ የምናያቸው መከራዎች፣ የምናያቸው ፈተናዎች ሁሉ በሰው ልጆች አማካይነት የመጡ ነገሮች ናቸው። እንግዲህ ራሳቸውን ጠብቁ፣ በዛን ዘመን ብዙዎች ሃይማኖታቸውን ይክዳሉ ብሏል። በሃይማኖት ውስጥ ኖሮ መሞት ራሱን የቻለ ትልቅ ክብር ነውና፣ ነገር ግን መሀል ላይ ከሃይማኖታቸው ወጥተው ሃይማኖታቸውን ክደው በተለያየ ሁኔታ ሰዎች በየጊዜው ሃይማኖታቸውን ይቀይራሉ፣ ይለውጣሉ ብሎ ነው እዛ ላይ ያስቀመጠልን። ዛሬም የምንመለከተው ይህ ነው። ዛሬ በአንድ ሃይማኖት ይቆያል። ከ2 ከ3 ዓመት ወይም ከአንድ ዓመት በኋላ ሌላ ሃይማኖት ላይ ይኖራል። ይህ ሁሉ የሚሆነው ሰው ፈጣሪውን ካለመገንዘቡ፣ ፈጣሪውን ካለማወቁ፣ ለፈጣሪ ካለመገዛቱ የተነሳ ይህ ሁሉ መዓት በዓለም ላይ መጥቷል። ዛሬ የምናየው ሁላችንም በዚህ ቤተ ክርስቲያን እንደምትመለከቱት ሞልቶ ሰው በዝቶ የምናየው ነገር ግን በዚህ ሁኔታ ይህ ዓለምን እያስተናገደ ያለው በሽታ፣ ዓለምን እያስጨነቀ ያለው በሽታ በመከሰቱ ሁሉም እንዲራራቅ፣ ሁሉም እንዲለያይ፣ ሁሉም እንዲጠራጠር፣ ሁሉም በስጋት እንዲኖር አድርጓል። አንድና አንድ ይሄ ምንድን ነው? እግዚአብሔርን ትተን በእግዚአብሔር መንገድ ሳንጓዝ ቀርተን የእግዚአብሔርን ትእዛዝ እግዚአብሔር እንግዲህ ሲጣላን እኮ ሌላ መሳሪያ አይጠቀምበትም። ፀሐዩ የእግዚአብሔር መሳሪያ ነው። ነፋሱ የእግዚአብሔር መሳሪያ ነው። አሁን ደግሞ በአየር ነው የመጣው። እንግዲህ እዩ፣ ሌላ ነገር ቢሆን ኖሮ፣ የሚበላ ነገር ቢሆን ኖሮ ይሄንን አልበላም ብለን ከዚህ በሽታ ትንሽ ራቅ ልንል እንችላለን። ይሄንን አልጠጣም ብለን ከዚህ በሽታ ዞር ማለት እንችላለን። ጊዜ ልንሰጥ እንችላለን። ነገር ግን በምንተነፍሰው አየር ላይ ነው የመጣው ይሄ ነገር። አንተነፍስም ማለት አይቻልም። እና በአጠቃላይ እግዚአብሔር እንዴት እየቀጣን፣ እግዚአብሔር እንዴት ከመንገዱ ስንወጣ ምን አይነት መዓት እያመጣብን እንደሆነ ልንገነዘብ ይገባናል። ይህ ደግሞ እግዚአብሔር ጭካኔን የሚያሳይበት ሳይሆን የእኛን ክፋት፣ የእኛን አመፀኛነት ነው። እኛ አመፀኞች ስለሆን ነው እግዚአብሔር ይህን ያመጣብን። በአጠቃላይ እግዚአብሔር ፈቃዱ ሆኖ ትንሽም ቢሆን አገልግሎታችንን ይኸው ጀምረናል። ከዚህ በኋላ ያለውን ሁኔታ ደግሞ የሚያውቀው እግዚአብሔር ነውና ሁላችሁም ባላችሁበት ቦታ ጥንቃቄ ልታደርጉ ይገባችኋል። አዎ፣ ባለፈው እንደተነጋገርን ማስክ ማድረግ መቻል አለባችሁ። ባላችሁበት ቦታ ሁላችሁም ስማችሁን ማስመዝገብ አለባችሁ። እንደው እንድትተባበሩ ነው ለሁሉም ነገር። አለበለዚያ ግን ከባድ ሁኔታ ላይ ነው ያለነውና አስጨናቂ ሁኔታ ላይ ነው ያለነውና ይህንን ደግሞ እግዚአብሔር እንዲያርቅልን እያንዳንዳችሁ በየቤታችሁ በውስጣችሁ በልቡናችሁ እግዚአብሔርን ጠይቁ፣ ለምኑ። ለምኑ ይሰጣችኋል፣ ፈልጉም ደግሞ ታገኙማላችሁ ተብለናልና እግዚአብሔርን ፈልገን የምናገኝበት፣ ለምነን መልስ ደግሞ የምናገኝበት በዚህ ሰዓት ነው። እንግዲህ በአጠቃላይ እግዚአብሔር ሰዓቱን ፈቅዶ ለዚህ ሰዓት ስላደረሰን አገልግሎታችን እንግዲህ ከሌሊቱ ጀምሮ እስካሁን አገልግለናልና በእግዚአብሔር ፈቃድ የአገልግሎታችን አሁን እየጨረስን ነው። ሙሉ በሙሉ አገልግሎታችን ከመዝጋታችን በፊት ከዚህ ፊትም ሳምንትም እንደተነጋገርን እዚህ ቤተክርስቲያን አገልግሎት በምትመጡበት ሰዓት የተፈቀደልን ለ40 ሰው ነው። ዛሬ ሲቆጥር 40 ትክክለኛ 40 ሰው ነው እና በአጠቃላይ ነገ ከነገ ወዲያም አዲስ ዓመት ደግሞ በዚሁ ግቢ ውስጥ አዲሱን ዓመት እናከብራለን። አርብ ቀን ቅዳሴ አለን። አርብ ቀን የሰዓት ቅዳሴ ነው ያለ። እንደዚሁም ሰው ቀንሰን ነው 40 ሰው 45 ሰው ነው የምንቀበለው። ቀደም ብሎ የመጡ ሰዎች ናቸው አገልግሎቱን ማግኘት የሚችሉት። በአጠቃላይ የሰዓት ቅዳሴ ስለሆነ ማህሌቱንም እንግዲህ ከ7 ሰዓት ጀምሮ እናደርጋለን። ጠዋት ከነጋ በኋላ ይሻላል። ስለዚህ ሌሊቱ ደግሞ ያው እሁድ ወይም ቅዳሜ ቢሆን ኖሮ ሌሊት ይደረግ ነበርና በአጠቃላይ ዓመቱን ስላደረሰን እግዚአብሔርን የምናመሰግንበት፣ እንግዲህ የሚመጣውም ዓመት ደግሞ የትናንትናው ዘመን እንባችን የሚታበስበት፣ ለቅሷችን ወደ ደስታ ወደ ሳቅ የሚቀየርበት እንዲሆን ሁላችንም መጥተን በየቤታችን የምትችሉት መጥታችሁ እግዚአብሔርን ጠይቀን መጪው ዘመን የጸሎት አብረን እንድንዘምር እግዚአብሔር ይርዳን።
እሺ፣ ላስተማሩን ለመከሩን ለአባታችን ለመላከ ብርሃን ቆሞስ አባ ስብሐት ለአብ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን፣ ረጅም የአገልግሎት ዘመን ይስጥልን እግዚአብሔር